ደግሞ አሁን በቃ ሁሉም ነገር አሁን ተረጋግጧል። ሶስተኛም ካስፈለገሽ እሄድልሻለሁ፣ አራተኛም አምስተኛም ችግር የለብኝም እኔ ታውቂኛለሽ። ግን እነዚህ ልጆች አባታቸውን ማወቅ ደግሞ አለባቸው። ማን ነው አባታቸው? ይሄ ነገር
ሰላም ለእናንተ ይሁን ውድ ኢትዮጵያውያን የአገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ዛሬ በአንድ ቪዲዮ መጣሁላችሁ ማለት ነው። እሱም ሰሞኑን ማህበራዊ ሚዲያ ላይ በሚዘዋወረው በዲኤንኤ ውጤት ማለት ነው። እንግዲህ ኪያና ዮናስ ዲኤንኤ ልጆቻቸውን አስመርምረዋል ማለት ነው። በዛ ዙሪያ እስኪ ያለንን ሀሳብ እኔ ራሴ ሀሳቤን ለምን አልሰጥበትም ብዬ ነው ማለት ነው። እና እንግዲህ ዲኤንኤ ተመርምሮ ልጆቹ የእሱ አይደለም በሚል ተደምድሟል ማለት ነው። ዲኤንኤ ተመርምሮ የእሱ ልጆች አይደለም ተብሏል። ኪያ ደግሞ ልጆቹ ናቸው እስከ ሶስተኛ ድረስም እሄዳለሁ ብላለች ማለት ነው። ይመርመርልኝ፣ ይሄ ትክክለኛ የዲኤንኤ ውጤት አይደለም ብላ ጥርጣሬ ያላት ማለት ነው። በዚህ ዙሪያ ብዙ ሰዎች አስተያየታቸውን እየሰጡበት ነው። ብዙ ሰዎች ደግሞ እሷን እየተሳደቡ ነው። እና በፊት በፊት ማለት ነው እንግዲህ ሰው በፊት ሲሉ ስንሰማ እኛ ባደግንበት ማህበረሰብም ሆነ ማለት ነው አባት እምነት እናት እውነት እያሉ ነበር የሚያወሩ ማለት ነው። ማለት አባት እምነት እናት እውነት ነው ይሉ ነበረ። አሁን ግን ዘመኑ ተገለበጠ እኮ ዲኤንኤ መጣ፣ በቃ አባትም እውነት መሆን አለበት። እንዲሁም አሁን እናት ራሷን እየተጠራጠረች ነው። ምክንያቱም አንዳንድ ሰዎች አሁን ሸገር ኢንፎ የምታቀርበው መሰረት በዙ ልጆቿ ድንገት ሆስፒታል ተቀይረውባት ቢሆንስ እያለች ነው ማለት ነው። እናት በዚህን ያለ እርግጠኛ ሆና የእሱ ልጆች ናቸው ያለችበት የራሷ እውነት ቢኖራት ነው። ምክንያቱም ሰው ስህተቱን ካወቀ ግግም ብሎ ሚዲያ ላይ ይመርመሩ አይልም። ማለት እናት አባታቸውን ታውቃለች። ስለዚህ ድንገት ልጆቿ ሆስፒታል ተቀይረውባት ቢሆንስ እያለች መሰረት በዙ ማለት ነው። ሌላ ደግሞ ሊያሾ ናት። ሊያሻው እንግዲህ ዮናስ በብር አስቀይሮታል። ዲኤንኤው በብር ስለተቀየረ ነው የኪያ እውነት አልወጣላትም እያለች ሰሞኑን ማህበራዊ ሚዲያ ላይ እያወራች ነው ማለት ነው በራሷ ዩቲዩብ ቻናልም። እና የዮናስ ቤተሰቦች ደግሞ እህቱ እንግዲህ እንከሳለን ሊያንሻው እከሳታለሁ መታሰር አለባት እየተባለ ነው ማለት ነው። እንግዲህ ለኪያ ስለቆመች ማለት ነው። እና ይሄ የቤተሰቡንም ስም ማጥፋት ነው። እኛ ድሮ አንስተን ልናቀርባት እንፈልግ ነበር ኪያን። እሷ ግን የባል ቤተሰቦች ክፉ ናቸው የሚባል አይነት ስም እንዲሰጠን መቅረብ አትፈልግም ነበረ። እንድንቀርብ አልፈለገችም ነበር። ስለዚህ ከኛ አይደለም ስህተቱ እያሉ ነው እነሱ ማለት ነው። ስህተቱ ያለ ሙሉ ለሙሉ ከኪያ ነው እያሉ ነው። እና በጣም ይገርማል። በቃ በፊት ሰው ተማምኖ ይኖር ነበረ። በቃ እንደዚህ በውስጥም ግርግር የለም ነበር። አሁን ግን ይሄ ዲኤንኤ ምርመራ ከመጣ አንስቶ በቃ ሰው እምነት አጧል፣ እምነት አጧል ማለት ነው። ልጅ ተወለደ ሲባል ዲኤንኤ እናስመርምር፣ እንዲሆኑ ሲባል እንትን እንበል። በስመ አብ! አሁን እኮ እናት ራሱ ራሷን እየተጠራጠረች ነው ማለት ባይሆኑስ እያለች ማለት ነው። ከባድ ነው መሳቀቅ። ራሷን ብታውቅ ራሱ ይሄ ዲኤንኤ ምርመራ እውነት ይሁን አይሁን እንዴት ታውቆ ነው? ይሄ እኮ ሆስፒታል ተሄዶ ተመርምሮ የሚመጣ ነገር ነው። የሰው እጅ የሚሰራው ነገር ነው። ስለዚህ እግዚአብሔር የሰራውን ሰው እኛ አንተ ነህ አባቱ አንተ አይደለህም አባቱ እያልን በምርመራ እናውቃለን ማለት ጀምረናል ደግሞ ማለት ነው። መሰረት በዙ ላይ ያቀረበችው አንዲት እንደዚህ የኪያ ጉዳይ ያሳሰባት ሰው ምን እንዳለች እስኪ እንይ ማለት ነው።
አገኘሽ? ምን አይነት ነገር ሊሆን ይችላል ወደሚል ድምዳሜ ላይ ደረሽ?
Yeah፣ መጀመሪያ በትክክል ሀቅ ሆኖ ሀቅ እናትና ልጅ፣ ሀቅ አባትና ልጅ ተሆኖ fail ሊያደርግ የሚችልበት condition አለ ወይ የሚል ነገር ነው search ለማድረግ የሞከርኩት። I mean ማንኛውም ሰው ዝም ብሎ search ቢያደርግ የሚያገኘው ይመስለኛል ጎግሎች ላይ፣ ኦንላይን ላይ ማለት ነው። እና አገኘውኝ፣ የተለያየ መረጃ አገኘውኝ እና በጣም ለነፍሴ ግን ቅርብ ሆኖ ያገኘሁትኝ የሁለት እናቶች ላይ የተደረገው ጥናት ነው። ይህንን
ቪዲዮን ያያችሁትን ይመስላል። እሷ እንግዲህ ሁለት ሰዎች ምሳሌ አድርጋ ያቀረበቻቸው አለው። እኔ ቪዲዮውንም እስከ ሙሉ ለሙሉ አላስገባሁትም እና ምንድን ነው ያለች፣ የኪያ ጉዳይ እንዲህ ሊሆን ይችላል፣ እውነትም አባታቸው ይሆናል። ግን እስኪ ደግሞ እሷ በተቃራኒ እንየው ነው ያለች። ማለት እንደዚህ ሁለት ሴቶች ነበሩ። አንዲቷ ወደ ሌላ ቦታ መንግስት ሊወስዳቸው ልጆቹ መመርመር አለባቸው ያሷ መሆኑን እና ቤተሰቡ አባትና እናት ሲመረመሩ አባትየው 99.9% አባት እንደሆነ ተመሰከረ በዛ በምርመራው። እናቲቱ ግን 0% ነው የመጣ። ስለዚህ እናቲቱም እንግልት ደርሶባት ነበረ የት ሰርቀሽ አመጣሻቸው ተብሎ ልጆቹን። ስለዚህ እንዲህ አይነትም ነገር ስለሚኖር ኪያ እውነት ይኖራታል እውነት። ስለዚህ እሷ ደግሞ በሌላ መልኩ በሌላ angle ነው ያየችው ማለት ነው። እና ደግሞ ምርመራ ሲደረግ ከምራቅ አይደለም ከፀጉር እና ከደም ይወሰድ ነው ያለች ማለት ነው። እኔ እንጃ ይሄ ዲኤንኤ የሚባለው ነገር አስተማማኝ ነው ብዬ አላስብም። ማለት እውነት ያመጣል ብዬ አላስብም። እንዲሁ እምነት ካልሆነ በስተቀር እውነት ነው ብዬ አላስብም ማለት ነው። እና እንግዲህ እስኪ ፈጣሪ ለእሷም እውነቱን ያወጣላት የእውነት። ምክንያቱም እሷ የሆነ ያደረገችው ነገር ቢኖር እኮ እንደዚህ ፍጥጥ አትልም እንዴ። ሰው ይመለሳል እኮ አይደለም ሲባል ይመለሳል፣ ምልስ ይላል ማለት ነው። ስለዚህ እኔ እሷ እውነት አላት ብዬ አስባለሁኝ። ምክንያቱም እስከ ሶስተኛ ድረስ ልሂድ የምትልበት ምክንያት ደግሞ የሚጠረጥረው ነገር አንዳንዴ በቃ የልጆችን አባት እስኪ ማን ነው አሳውቂኝ ሲሏት፣ እስቲ ትንሽ ቪዲዮን ቆርጬ ላስገባላችሁ እና ከዛ በኋላ እናወራበታለን ማለት ነው። እዮሃ ሚዲያ ላይ የዲኤንኤ ውጤት የመጣ እለት ማለት ነው። እስኪ ቪዲዮን እንየው።
አይደለም።
አዎ፣ እህቱ ወስዳለች። የእህቱ የወሰደች ጊዜ በራሴ ፍላጎት ሰጠዋት።
እኔ ሶስተኛው ደግሞ ካስፈለገም ደግሞ ልሄድልሽ ይችላል ዛሬው ነው።
አሁን እኛ የምናግዛችሁ ነገር ካለ
ሌላው ደግሞ no ይቅርታና ድምሰገርና ሌላው ደግሞ አሁን በቃ ሁሉም ነገር አሁን ተረጋግጧል። ሶስተኛም ካስፈለገሽ እሄድልሻለሁ፣ አራተኛም አምስተኛም ችግር የለብኝም። እኔ ታውቂኛለሽ። ግን እነዚህ ልጆች አባታቸውን ማወቅ ደግሞ አለባቸው። ማን ነው አባታቸው? ይሄ ነገር no ተድበስብሶ መቅረት no ሚዲያ ላይ አይደለም ማለት አሁን ተናገሪ። ማን ነው አባታቸው? ማን ነው የእነዚህ ልጆች ማንነታቸው ማወቅ አለባቸው።
ይሄ ነገር ያው አሁንም ቢሆን ማለት ነው ነገርኳችሁ፣ ማውራት አስፈላጊ አይደለም በዚህ ልክ።
እንግዲህ ቪዲዮ እንደምታዩት ይመስላል ማለት ነው። ዲኤንኤው ምርመራ የመጣለት አባታቸውን ልጆቹ ማወቅ አለባቸው ይላት ነበር እየደጋገመ ዮናስ። አባታቸው ማን ነው እያለ እየደጋገመ ሲጠይቃት እዚህ መናገር አልናገርም እስከ በቃ ስምምነታችን እንደዚህ አይደለም ነው ያለች ማለት ነው። ስለዚህ በዚህ የመናገር ግዴታ የለብኝም ካለች ደግሞ ግራ ያገባል። በቃ ነገሩ በቃ ግራ የሚያገባ አይነት ማለት ነው። እንግዲህ ፈጣሪ እውነቱን ያወጣልሽ። ቲክቶክ ላይ live ሲገቡ ያለቀሰች ምናምን ይታያል። እውነታ ኑሮት ሊባል ይችላል። ግን አሁን ደግሞ የተምታታ ነገር ስምምነታችን እስከዚህ ድረስ አይደለም አለች። ስለዚህ መናገር አስፈልግም ማለት ነው። የልጆቹን አባት ተናገሪ እያሉ ሲሏት ማለት ነው። እና እስኪ ፈጣሪ እውነቱን ያወጣላት ማለት ነው። በሚዲያ ይሄን ያህል ከባድ ነው። የሰው ፊት አለ፣ የአበሻ የእኛ ምላስ አለ። እስቡት እንግዲህ የሰው ምላስ እንጨት ይሰብራል። እና ይሄም ሁሉ ለሚዲያ ላይ መውጣቱ ራሱ የሚደነቅ ነው። እና ውዶችዬ ለዛሬ የመጣሁላችሁ ይህን ይመስል ነበረ። ቪዲዮውን like እያረጋችሁ እንዲሁም share እያረጋችሁ አበረታቱኝ ማለት ነው። መልካም ጊዜ ይሁንላችሁ። ቻው።